So ይሄ እንግዲህ IMF 7 ይሆናል ማለት ነው። ሰባተኛው ቪዲዮ ይሆናል በ IMF ላይ ሰባተኛው ይሆናል። እንግዲህ የመጀመሪያውን ሀሳቡ ምንድን ነው? Monetary policy እንግዲህ ለማድረግ ከተሳካልኝ፣ ምን ያህል እንደተሳካልኝ ባላውቅም፣ በ IMF 6 እና በ IMF 7 ያደረኩት ምንድን ነው? በ IMF 6 monetary policy ማለት ምን ማለት ነው ብዬ like ነው ሀሳቡን ባጭሩ ኢኮኖሚ ውስጥ የሚገባውን ገንዘብ መጠን መቆጣጠር ነው። ምን ያህል ማለት ገንዘብ ሲያንስ መጨመር፣ ሲበዛ ማውጣት፣ ያንን ነው የሚያደርገው። ማለት ይሄ ነው የ monetary policy ዓላማው። እንዴት ነው የሚደረገው? የሚደረግበት ማለት ይሄ የሚደረግበት መንገድ የተለያየ መንገድ አለ። ግን የምታረጉት ለምንድን ነው ነው አንዱ ዋናው ግቡ። ማለት ምን ቸገረን? አሁን ለምሳሌ ምን ልበላችሁ መሰላችሁ? ከፈለገ ዋጋ በየቀኑ ይጨምር። አሁን እንደው like ነው theoretically እንድናስብ ማለት ነው። ዋጋ ከፈለገ በየቀኑ ይጨምር። ዋናው ሰውየው ገቢ የመግዛት አቅሙ በየቀኑ የሚጨምር ከሆነ ነው የምላችሁ። ገብቷችኋል? Of course price instability የሚፈጥረው አለመረጋጋት ምናምን አለ። ግን ምን ልላችሁ ነው ሀሳቤ፣ የተፈለገው ግቡ፣ የመጨረሻው ግቡ ኢኮኖሚ ማሳደግ ነው። የዋጋ ግሽበትን መቆጣጠር ነው። ወይንም የሰዎች የዋጋ ግሽበት መቆጣጠር ሲባል ለምንድን ነው? የሚፈጥረውን ስነ ልቦናዊ ጫና ለማስቀረት እና የሰውንም ደግሞ የመግዛት አቅም ለመጠበቅ ነው። Maintain ለማድረግ like ዋጋ በጣም እየጨመረ ሲሄድ የሰው የመግዛት አቅም እየተዳከመ ሲሄድ አይደለ ይቸግራል። ግን ምን ቸገራችሁ ዋጋ ላይ ለምሳሌ ብንለምደው ነው የምላችሁ፣ ብንለምደውና ዋጋ በየቀኑ ዝም ብሎ randomly 100 100 ብር ይጨምራል። Randomly ሳይሆን daily regularly 100 100 ብር ይጨምራል። የእናንተም ገቢ በየቀኑ ከወጫችሁ አንጻር በመቶ እየተባዛ እንትኑን offset ያደርገዋል inflation ኑን። If that can be achieved, no problem። ገብቷችኋል? ምክንያቱም የሚፈለገው ምንድን ነው? ሰው መግዛት እንዲችል፣ ኢኮኖሚው እንዲያድግ አይደለም፣ የመዋቅር ሽግግር የሚያስፈልግ ከሆነ የመዋቅር ሽግግር እንዲመጣ፣ ኤክስፖርት የማድረግ አቅም እንዲኖር፣ ይሄ ነው ግቡ። ማለት የዋጋ መቆጣጠር ለራሱና ለራሱ ተብሎ ዋጋ እንቆጣጠር አይደለ? I think መግባባት ያለብን like ነው of and itself per se እንደሚባለው በእንግሊዝኛ per se price stability is not objective። Price በተለይ ደግሞ በጣም ፈጣን እድገት ላይ ስትሆኑ የሆነ inflation like ነው አስቸጋሪ ይሆናል። ምክንያቱም እድገት አለ፣ በጣም እንቅስቃሴ ምናምን ስላለ እድገት አለ እና እድገት ሲኖር inflation ም አብሮ ከፍ ከፍ እያለ ይመጣል። Like አሁን ለምሳሌ እንደ አሜሪካ ያሉ settle ያደረጉ ኢኮኖሚዎች ምናምን እንደ አውሮፓ ምናምን ያሉት inflation 2% ምናምን ብለው ይቆጣጠሩታል። እኛ ግን በ2% inflation እድገት ራሱ ለማምጣት ይከብደናል። ታውቃላችሁ፣ ከእድገት ጋር አብሮ inflation ይመጣል። ስለዚህ እንትን ነው holistic የሆነ approach ነው ዋናው ዓላማችን፣ ኢኮኖሚያችንን ማሳደግ፣ የስራ አጥ ቁጥር መቀነስ፣ በዛ ሂደት ውስጥ ደግሞ ግለሰቦች እንዳይጎዱ ማለት ከለውጡ ከዋጋ ግሽበቱ ጋር ተመጣጣኝ የሆነ ገቢ ኖሯቸው like ነው የዋጋ ግሽበቱን በላይ ሆነው እየቀዘፉ መሄድ እንዲችሉ ማድረግ ነው like ነው total objective ያ ነው። ስለዚህ obsession with setting the prices like ነው ምናምን ቅንጦት ነው፣ ቅንጦት ነው in a sense። በራሱ ከመጣ አሰየው ብለን የምንቀበለው ግን እሱን ራሱን እንደ objective አድርገን የምንከተለው አይመስለኝም። እንደኔ ነው የምላችሁ። እና IMF ግን obsessed with that። እኛ ግን ብዙ ሳንካ ያለብን ሰዎች ነን። ማለት እድገት እንፈልጋለን፣ የስራ አጥነት ቁጥር መቀነስ እንፈልጋለን፣ ወዘተ የመዋቅር ሽግግር እንፈልጋለን። እነዚህ እነዚህ ነገሮችን ነው ትልቁ ጉዳያችን እንጂ የእኛ ሀገር ዋጋው ተረጋግቶ ስርዓቱ ተረጋግቶ የውጭ ኢንቨስትመንት ተሳበ አልተሳበ ለምን በአፍንጫው አይተከልም? ሀሳቤ ግልጽ ከሆነ ማለት ነው። የሆነ like ነው ገብቷችኋል አይደለ? Market ኡ operate ያደርጋል፣ price ኡ stabilize አድርጓል፣ financial instrument ኦቹ አሉ፣ ሀገሩ ተመችቷል። የውጭ investor ኦች አሁን ተረጋግተው invest ማድረግ ይችላሉ። አረ ማለት እሰየው እንደዛ ከሆነ ግን ለእነሱ አይደለም የምንሰራው። እነሱን ምንድን ነው ማለት በ market ነው የሚሰራው። Stabilize አድርጓል price ኡ፣ ተረጋግቷል። Predict ማድረግ ትችላለህ፣ risk መውሰድ ትችላለህ፣ invest ማድረግ ትችላለህ፣ speculate ማድረግ ትችላለህ ብለን እንደዚ አይነት ድባብ ፈጥረን ከዛ በኋላ የውጭ ካፒታል የኢትዮጵያን ገበያ አይቶት ይመቸኛል ብሎ መጥቶ እንዲገባ አይደለም። Like what is our objective, economic objective? እኔ አሁን ያልተመቸኝ ነገር ምንድን ነው? Price stability, what's like ነው then what? የዋጋ መረጋጋት ከዛስ? የዋጋ መረጋጋት እንፈልጋለን። የዋጋ መረጋጋት ግን የምንፈልገው ለሀገራችን ቀድሚያ ነው የምላችሁ። እኔ አሁን እንዳልኳችሁ የ integration ምናምን ችግር የለብኝም። Integrate ለማድረግ ምናምን ችግር የለብኝም። ግን እንትን አይደለም ነው መጥምቁ ዮሐንስ ስራ እየሰራን አይደለም። ለውጭ ምንድን ነው ተራራው ዝቅ ይበል፣ ኮረብታው ከፍ፣ ምንድን ነው ሸለቆ ከፍ ይበል እና የውጭ ኢንቨስትመንት ይግባ የሚል እናመጣዋለን ነው እኮ ነው የምላችሁ። እንደፈለግን አድርገን እሱ ማለት ነፍ ስለሆነ ብር ዓለም ላይ ነው ሌላውን ነገር እንፍታው እንጂ። እና objective ኣችን እኔ ምንድን ነው like ነው ይጠፋብኛል። I don't know እንግዲህ ወሬ ምንድን ነው reflect ላደርግበት ነው የመጣሁት። ስለዚህ የራሴን ሀሳብ ነው ማንጸባረቀው አንዳንዱ ሀሳብ እና ምንድን ነው የሚባለው objective ኣችን ከዚህ አሁን የ monetary policy ው የመጨረሻ ግብ ምንድን ነው? Like ነው for that matter እንግዲህ የሚያነሷቸውም የውጭ ምንዛሪ ቁጥጥሩም በሉት ሌሎቹም ማለት ነው። Objective, final ultimate objective ምንድን ነው? የሆነ የተረጋጋ ገበያ ፈጥረን በ signal የሚመራ በጥቂት elite ኦች ቁጥጥር ስር የሆነ እና ከውጭ ዓለም አቀፍ ገበያ ጋር integrate ማድረግ የሚችል ገበያ ፈጥረን የሆነች investment space ለ international capital መፍጠር ነው ወይ? እኔ አይመስለኝም። That's not our objective. Or እንትን reserve አስወግደን አሁን ለምሳሌ ይሄ 5 ቢሊዮን አልነው፣ 250 ቢሊዮን፣ 250 ሚሊዮን፣ 250 ሚሊዮን ነው አይደለም ያልነው ቅድም 5% ስናወጣ ከ5 ቢሊዮኑ ላይ? ምክንያቱም 10% ስታደርጉት ምን ይሆናል? Like ነው 1 ቢሊዮን 500 ሚሊዮን ይሆናል። 500 ሚሊዮኑን ለሁለት ስታካፍሉት 250 ሚሊዮን ይሆናል። 5% 250 ሚሊዮን ይመጣል ማለት ነው። ያንን 250 ሚሊዮንን አስቀርተን deposit አይደለም credit ን ማለት እንግዲህ ስሙኝ ነው like ነው አንድ ማለት read between the lines ልበል ለዚህ አሁን ለምላቸው ነገሮች። Okay። ስለዚህ ምንድን ነው የ monetary policy ው ዓላማ እነዚህ ሁለቱ ናቸው ወይ? አንደኛ price stability የተባለበት ምክንያት የዋጋ መረጋጋት ፈጥረን ለውጭ ካፒታል ደጅ መክፈት ነው ወይ? እኛ ግብፅ አይደለንም ነው ወይ ናይጄሪያ አይደለንም፣ እንከንታለን። ሁለተኛው deposit አይደለም credit የሚፈጥረው። Rather it's the other way round, it's credit which creates deposit እንድንልና which I agree። እንግዲህ ከዚህ በፊት ሰምታችሁ የምታውቁ ሰዎች ካላችሁ like ነው በዘመናዊ ኢኮኖሚ ሰው አዛ አታርግ፣ እየዞርክ ብር አስቀምጥ ምናምን እያልክ ነው፣ እሱ ያለፈበት ነው። ግን ዝም ብሎ ደግሞ አይሰራም ነው። Like እንዳልኳችሁ እንትን ይፈልጋል፣ ምህዳር ይፈልጋልና እንደዚህ ብለን financialized የሆነ ኢኮኖሚ ፈጥረን ግን ሌላው በሙሉ ደግሞ ታስሮ እና ኋላ ቀርነት ውስጥ ተቀምጦ ባለበት ሁኔታ የሆነ የበለጸገ ነገር እዚሁ አካባቢ ፈጥረን ለመቀመጥ ነው ወይ? እና ያ አይደለም ነው እኔ ይመስለኛል። ገብቷችኋል? ይመስለኛል ሳይሆን እኔ like ነው ለዛ አይደለም ሰራው ነው። እኔ ለምሳሌ በእኔ በራሴ ማለት I believe in this፣ ግን እኔ ይሄንን እንድንጠቀምበት የምፈልገው ይሄንንም ማለት ነው፣ ይህንን እና ይህንንም እንድንጠቀምበት የምፈልገው የመዋቅር ሽግግር እንድናመጣ፣ ገበሬውን ከግብርና እንድናወጣው፣ industrialization base እንድናሰፋ፣ ሀገር እንድናሳድግ ነው። ከዛ በኋላ FDI የውጭ ቀጥታ ኢንቨስትመንት ተረፈ ምርት ማለት እሱ መጥቶ like ነው መጥቶ አሳደግኳችሁ ብሎ like ነው ይምጣና invest ያደርግ፣ no problem። ያንን ካረግን በኋላ መጥቶ invest ያደርግ። ገብቷችኋል? ግን እና እንደሱ እሱን ነገሮች ከግምት ውስጥ ብናስገባ ጥሩ ነው። ምክንያቱም like ነው aim ኡ ይመስላል stable የሆነ environment ፍጠሩና like ነው ከዛ እንትኑ ሲመጣ የዶላሩ ችግር ይፈታል፣ FDI ይመጣል ምናምን። I mean ነው like ነው ለምሳሌ FDI problem ፈታን like ነው more or less አሁን ያሳያችኋል። ለምሳሌ ምን ልበላችሁ፣ ሩዋንዳ ነው። ሩዋንዳ አሁን የ foreign direct investment ችግር የለም እና like ነው development ኣችን ሩዋንዳን መስለን እንድንቀር ነው። Like ማለት ሩዋንዳ አላማ ራዕያችን አይደለችም ነው። እኛ ስልጡን ሀገር፣ ታላቅ ሀገር ነው መሆን የምንፈልገው እንጂ የዶላር ችግር like ነው parallel market ጠፋ፣ predictable ነው፣ ለ investment open ነው ምናምን። እፍኝ ማትሞላ ሰው ይዘህ ሩዋንዳ የምትባል የሆነች ትንሽ ቦታ ተቀምጠህ ምናምን ምናምን like ነው this is a country, this is a nation። እና እኔ እንደዛ አይመስለኝም ነው። እንግዲህ ያንን ካልን ዘንዳ እንግዲህ ሲጀምር ምን ይላል like ነው አሁን although price stability has been an important National Bank of Ethiopia objective፣ ቁጥር አንዱ ላይ ነው ያለው፣ Ethiopia has struggled to achieve it over the past decade። ምንም እንኳን የዋጋ መረጋጋት የብሔራዊ ባንክ ግቡ ቢሆንም ባለፈው አስርት ዓመት ኢትዮጵያ ይህንን ማሳካት ከብዷታል ነው። እንግዲህ ባለፈው አስርት ዓመት ብላችሁ ስትሉ እንግዲህ ኃይለማርያም እና አብይን ማለት ነው። በሁለቱ ዘመን like ነው mostly በአብይ ዘመን ከዛ በኃይለማርያም ዘመን ነው። አሁን ከፖለቲካ ጋር እና ከፖለቲካ argument ም ጋር የሚያያዝ ይመስለኛል እኔ ይሄ ነገር ታውቃላችሁ። እና ምንድነው ከፖለቲካ እና ከፖለቲካ argument ጋር የሚያያዘው? ከፖለቲካና ከፖለቲካ argument ጋር የሚያያዝ ይመስለኛል። እና አንዳንዴ ታውቃላችሁ አሁን መለስ ዜናዊ እና like ነው እንግዲህ ሶስቱ ናቸው አይደለም የነበሩት። አሁን ባለፈው 30 ምናምን ዓመት አድርጋችሁ ለምሳሌ መለስ አለ፣ HMD አለ፣ right፣ ከዛ በኋላ እንግዲህ አብይ አለ ማለት ነው። አሁን በሁለቱ መካከል የሆነ ድንበር ያለ ነው የሚመስለው የፖለቲካ አስተሳሰብ ማለት ኃይለማርያም ደሳለኝ disoriented ሆኗል እና like ነው ገብቶ ፖለቲካውን ሲያየው እና ነገሩን ሲያየው አይ ነገር እሱ like ነው እንትን ምንድን ነው አሁን ለምሳሌ እኔ run እያረኩት እንዳልሆነ ሁሉ ተሰማኝ አይነት ነገር ሲል ትሰሙታላችሁ አይደለም? አንዳንድ ቦታ የሆነ disoriented ሆነ፣ አካሄዱ እንትን አላለውም። ስለዚህ አልጣመውም። ስለዚህ ሁለት ልብ ሆነ። በዚህ በልማታዊ መንግስቱም ለመሄድ እርግጠኛ አልሆነም። ትንሽም የተማረ ምናምን ስለሆነ እና ደግሞ ልቡም ክፍት ስለሆነ የዘመናዊም ነገር ፍላጎት አለው። ግን መረዳት እና like ነው እንዴት አድርጎ ወደ በአዲስ አቅጣጫ ሀገሪቱን መምራት እንዳለበት የማወቅ ነገር ያለው አይመስልም። ገብቷችኋል? ስለዚህ ከሁለት የዋለለ ሆነ።
እዛ ሄዶ ሄዶ መጨረሻ ላይ አይ በቃ resign አደርጋለሁ አለ። እንግዲህ አብይ ተከተለ ማለት ነው። አብይ ደግሞ analytical ባይሆንም እንደ እንትና ሁለት ልብ አይደለም፣ እንደ ኃይለማርያም እንደኔ መረዳት ማለት ነው። ሁሉም የሚሉት ነገር ሁሉ ልክ ነው የሚል ነው። IMF፣ World Bank በጣም ጥሩ ድርጅቶች ናቸው ማለት ሀሳባቸው፣ አደራረጋቸው የእነሱ መንገድ በሙሉ ይሻላል like ነው። ዝም ብሎ አሁን ማን ነው ስሙ? እኔ አሁን የኢትዮጵያ ባንክ ለውጭ ቢከፈት ምን ችግር አለው ሲል ነበራል ማለት ዳንኤል ክብረት ማለት ዝም ብሎ እንትን ነው what's the problem ነው like ነው እንትን like አሁን ምንድን ነው በጣም የሆኑ ሰዎች ፖለቲከኛ ለመሆን እዚህ ሀገር ፈለጉና አንድ ስም አልጥራና በቃ ያዙኝ like ነው። አሁንም እንዳለ እንትን ነው እንግዲህ የሆነ የሚከፈላ እንትን ናቸው መሰለኝ፣ እንደ ካድሬ ነገር ይሰራሉ መሰለኝ። በቃ ብዙ ያወራሉ እና በአንዱ ፕሮግራም ላይ አንዱ ምን ብሎ ጠየቃ አንዱን፣ ባላባት ምንድን ነው ወይም የፊውዳል ስርዓት ምንድን ነው? ምንም idea የለም። ገብቷችኋል? እና ምን ተፈጠረ መሰላችሁ? አሁን እኔ ሲመስለኝ በሀገራችን የፖለቲካ ባህል ስላልዳበረ፣ discussion ስላልነበረ፣ ውይይት ስላልነበረ፣ የገበያ ስርዓት ምንድን ነው፣ አማራጩ ምንድን ነው ማለት 97 ላይ ኢህአዴግ like ነው የመሬት መንቀጥቀጥ ሲመጣበት ገና እንትን እያቆጠቆጠ ያለውን ነገር በሙሉ ታታታታ አረገውና የሀሳብ ክርክር የለም፣ አማራጭ ነገር የለም፣ ምናምን የለም። ዝም ብሎ like ነው እንትኑ በቀደም እንትና ማነው ከ ChatGPT ጋር ሳወራ እንደዚህ like ነው dictators echo chamber የሚባል ነገር አለ። የገደል ማሚቱ ተፈጠረ። መንግስት ያወራል፣ ራሱ ራሱን ይሰማዋል። ስለዚህ ደጋግማችሁ ስትዋሹ ራሳችሁን ታምኑታላችሁ የሚባል ነገር አለ። እና ምንም clue የሌለው ግን በቃ ከ existing system ኡ ጋር የተሰላቸ፣ በኢህአዴግ የተሰላቸ እና ምንም አቅጣጫ vision መሄድ ምናምን የማይታወቀው እና like ነው ተነስተን ዛሬ ነገ አሜሪካ እንደ አሜሪካ መሆን የምንችል የምንመስለው የሆነ ማህበረሰብ ተፈጠረ ማለት ነው። እና ዓለም ባንክ አሪፍ ነው፣ IMF አሪፍ ናቸው አይደለም አይደለም። ግን ካልተረዳችኋቸውና like ነው challenge ካላደረጓቸው ዝም ብሎ አምጥተው ነው የሚዘባረቁት። አሁን እኔ እዚህ ጋር ላያቸው እንደማያቸው እንደሚመስለኝ ማለት ነው። ስለዚህ በሀገራችን ምን ተፈጠረ መሰላችሁ? ይሄ ማለት ክችች ያለው ኢህአዴግ አለ እንደመለስ አሁን ግራ የተጋባ ማለት ይሻላል፣ ግን ግራ የተጋባ መለስ አለ። ዝም ብሎ ደግሞ ምንም የማያውቅ፣ ይሄኛውን ነው የምላችሁ፣ ይሄኛው ማለት ነው ምንም የማያውቅ እና በቃ የውጭ ምዕራባውያን የሆኑ ሰዎች በሙሉ ይሻላል የሚሉት ነገር በሙሉ የሚሻል የሚመስለው ማለት ነው። ስለዚህ እንዴት ነው እንዴት ብዬ እንደዚህ አይነት ነው የተፈጠረው። እና አሁን አገሪቱ መለስም ልክ አይደለም፣ እነዚህም ልክ አይደሉም። ዝም ብላ እየዋለለች ነው ለእኔ። መለስም ልክ አይደለም፣ የመለስና የረሱ ግን ይሻላል ቢያንስ ነው ይቆጣጠራል እና በሚፈልገው አቅጣጫ ይመራዋል። ፖለቲካ ነፃነት አይኖርም። እድገቱም ምን ልበላችሁ ማለት አሁን መስማማት ያለብን ምን መሰላችሁ፣ ያን ጊዜ ተገነባ አቅም ነው አሁን የምታዩትን ነገር በሙሉ የምታዩት እንጂ ዝም ብሎ overnight የመጣ አይደለም። ማለት ኢህአዴግ ሲመጣ ኢትዮጵያ ውስጥ ማለት አሁንም የአቅም ችግር አለብን። አሁን ለምሳሌ ቴሌ ፍሬህይወት ሪፖርት ስታቀርብ ዝም ብሎ አንድ የሆነ ነገር ተባራሪ ነገር ሰምቼ ማለት ነው achieve አድርገናል፣ ግን ችግር አለ ከዚህ ውስጥ የሀገር ውስጥ ኮንትራክተሮች አፈጻጸም ችግር ነው ወዘተ ብላ complain ስታደርግ ሰማዋት። የአፈጻጸም ችግር አለ የኮንትራክተሮች ምናምን ነገር ማለት deliver አያደርጉም on time። እንግዲህ on time እንዳያደርጉ ምን ያደርጋቸዋል? ለምሳሌ የውጭ ምንዛሬ ይኖራል፣ የሰላምና መረጋጋት ጉዳይ ይኖራል፣ የፖለቲካ አለመረጋጋት ይኖራል፣ ብድር የማግኘት የተለያዩ ነገሮች እና ብዙ ሌሎች መዋቅራዊ ነገሮች ይዘዋቸው ሊሆን ይችላል። ወይንም ደግሞ performance ችግርም ሊኖር ይችላል። እንግዲህ detail ኡን የሚያውቀው ሰው ማብራሪያ ይስጠን።
ማለት ኢህአዴግ አሁን አዲስ አበባ ውስጥ ሲገባ contractor የግል ተቋራጭ እንኳን አንድም የሌለበት ነው like ነው። ብዙ ተቋራጭ ተፈጥሮ ከዛ በኋላ አሁን ለምሳሌ construction management ራሱ በቃ ሰው እንዴት እንደሚያደርገው ራሱ ጠፍቶት department ራሱ እስኪቋቋም ምናምን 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 እንደዚህ አይነት ነገር። እና ያ የተገነባ አቅም ነው አሁን እዚህ ጋር የምናየው። እና አሁን ይሄ ዝም ብሎ like ነው የደረሰ ግን በደንብ ያልደረሰ ሰው ነው። እና እንደዚህ አይነት መምታታት ውስጥ እንዳለን ይመስለኛል። እና ምንድን ነው ልላችሁ የፈለግኩት ዋናው point ኤ፣ ብዙ አወራው፣ ግን ዋናው point ኤ ምንድን ነው? የመለስ ችግር አለ። የመለስ ችግር እንግዲህ በሱ አሁን ይሄ African Development: Dead Ends and New Beginnings በሚለው ለማብራራት የሞከርኩት በሙሉ ነው ማለት ነው የመለስ ችግር። ያ ማለት ግን መለስ completely wrong ነው ማለት አይደለም። ለምሳሌ አሁን ኢትዮጵያ ውስጥ የመዋቅር ችግር አለ። አዎ፣ የመዋቅር ችግር አለ። ይህንን ልንከራከረው አንችልም። ኢትዮጵያ ውስጥ የአቅም እጥረት አለ። አዎ፣ የአቅም እጥረት አለ። የመሰረተ ልማት እጥረት አለ። አዎ፣ የመሰረተ ልማት እጥረት አለ። የተማረ ሰው እጥረት አለ። አዎ፣ የተማረ ሰው እጥረት ወዘተ ወዘተ ማለት ነው። Like ነው በሚፈለገው መልኩ ነው የምላችሁ። ይሄንን dispute ልታደርጉት አትችሉም። መለስን ችግር አለብን like ነው ምንድነው ይሄ በቃ መዋቅር ችግር የሚባለው ነገር መዋቅር በአጠቃላይ ኢኮኖሚው መስራት እንዳለበት ሰርቶ ሀብት በትክክል አሰራጭቶ ምናምን ምናምን ለመስራት ችግር አለበት። በዚህ እንስማማለን። He's right። የእሱ ችግር ምንድን ነው? የአቶ መለስ ችግር ይሄን የመዋቅር ችግር የምፈታበት መንገድ ኪራይ ሰብሳቢነትና የጥቅም ኔትወርክን በመበጣጠስ ነው የሚል ሶሻሊስታዊ የሆነው አስተሳሰቡ ነው ችግሩ። ለምን ስለማይሰራ። ቢሰራ እኔ I don't care, to be honest። ማለት ideology ው ሌላ ጉዳይ ነው። እስቲ ከሰራ በኋላ እንከራከራለን። ማለት አይሰራም ሲባል ኪራይ ሰብሳቢነትና የጥቅም ኔትወርክ የለም አይደለም፣ አለ። የመዋቅር ችግር ነው እኮ ኪራይ ሰብሳቢነትና ኔትወርክ like ነው፣ ወይንም በሌላ አማርኛ የመዋቅር ችግሩ እኮ እሱ ነው። የጥቅም ኔትወርክ፣ ኪራይ ሰብሳቢነት እንዴት ነው የምትዋጋው ነው። የብሔር ብሔረሰብ ህገ መንግስት አቆመ፣ ሀገር በቋንቋ ከፋፍል፣ አንድ ፓርቲ አውራ ፓርቲ በኖረ እያልክ ወዘተ ብለህ የፕሬስ ነፃነት ምናምን ሳይከበር፣ ስልጣን በዲሞክራሲያዊ መንገድ ለመልቀቅና ለመያዝ ፈቃደኛ ሳትሆን፣ የዜጎች መብት እንዲህ ሳይከበሩ፣ የንብረት ባለቤትነት መብት ሳይረጋገጥ፣ በገበያ completely ሳታምን ወዘተ። የንብረት ባለቤትነት ምላችሁ especially ከመሬትና በዋናነት ደግሞ በገጠር ካለው እንትን ጋር ማለት እነዚህ ነገሮች ሳይደረጉ እንዴት አድርገህ ኪራይ ሰብሳቢነት፣ እንግዲህ ኪራይ ሰብሳቢነት እንዳልነው ሙሰኝነት ብቻ አይደለም። ሙሰኝነት የኪራይ ሰብሳቢነት ውጤት ነው። ኪራይ ሰብሳቢነት ማለት አትራፊ እንትኖች መስኮች እየፈለጉ ዋና ዋና ለሀገር ጠቃሚ የሆኑ ለመዋቅር ሽግግር የሚያደርጉ መስኮችን እየተዉ መሄድ ማለት ነው። የጥቅም ኔትወርኩም እንግዲህ ስለዚህ ብር ካለበት ለምሳሌ አሁን እንደዚህ 13 ባንክ ትከፍታለህ። 13 ባንክ ከፍተህ 6% 7% ባንክ በሆነበት society ውስጥ 7 ቢሊዮን፣ 10 ቢሊዮን፣ 15 ቢሊዮን ምናምን አተረፍኩ ትላለህ። ከየት አምጥተህ ነው? ብሩንስ ከየት አምጥተህ ነው? ብዙ ጥያቄ የሚፈጥር ነገር ነው። ማለት እኔ like ነው regulate እየተደረገ ነው ወይ? ብሔራዊ ባንክ የመቆጣጠር ስራህን እየሰራህ ነው ወይ? ገብቷችኋል? ብዙ ጥያቄ ያስነሳል። እና ዝም ብለህ አሁን ባንክ ብታበዛ፣ ባንክ በባንክ ብትሆን ባንክ ዳቦ ይሆናል ወይ? ባንክ ልብስ ይሆናል ወይ? ባንክ ማለት ባንክ ቸግሮ እንደ ሀገር ነው ብላችሁ I have no problem like ነው ኢትዮጵያ ውስጥ እኔ 200 አይነት different ባንክ ቢኖር I don't mind, to be honest, but it should come the right way፣ በትክክለኛው መንገድ መምጣት አለበት ነው። ስለዚህ የመዋቅር ችግር አለ። አሁን ባንክ በባንክ ስትሆን ያጠራጥራል። አሁን አይደለም like ያሉት ባንኮች ተሰብስበው አንድ ትልቅ እንትን company finance ማድረግ አይችሉም ምናምን ምናምን። ስለዚህ ዝም ብለህ እንደዚህ እንትን ሱቅ ማስመሰል ባንክ ከግለሰብ ጥቅም ያለፈ በሀገር ደረጃ መዋቅራዊ ለውጥ ለማምጣት አያግዝም። ለምሳሌ የመዋቅር ችግር ኪራይ ሰብሳቢነት፣ ማለትም ኪራይ ሰብሳቢነትና የጥቅም ኔትወርክ የምንለው የሚለው አሁን አቶ መለስ እንደዚህ አይነቱን አካሄድ ነው። ባንክ ስታበዛ ማለት አሁን መኪና ሁሉም አይነት latest መኪና ሀገሪቱ ውስጥ ይገባል። እሰየው ነው። ግን ምንድን ነው ከሀገሪቱ እድገት ምናምን አንጻር የሚያንጸባርቀው ነገር የለም። ገብቷችኋል? Infrastructure ብዙ ነገር ይፈልጋል ምናምን ይላል እና እነዚህ ነገሮች ናቸው። ለዛውም እንግዲህ ታክሱ ምኑ ምኑ ላይ በተሰቀለበት እንትን ነው እንደዚህ አሁን ሰው expensive መኪና የሚነዳው እና እሱ አለ እና it creates question like ነው የኪራይ ሰብሳቢነትና የጥቅም ኔትወርክ የሚባለው እንደዚህ አይነቱ አሰራር ነው። ትንቀሳቀሳለህ፣ ኢኮኖሚ ታሳድጋለህ። ግን እንዴት ልበላችሁ አሁን እንደ ሌባኖስ አይነት ነገር ነው የምትሆነው። የሆነ ይንቀሳቀሳሉ፣ expat ኦች አሉ፣ ምናምን አለ ምናምን አለ። ሲከስሩ ግን ኢኮኖሚያቸው base ስለሌለው የሚበሉት የሚጠጡት አጥተው በቃ በቃ የአገር ዶግ አመድ ነው የሚሆነው። እንደዚህ አይነት ኢኮኖሚ ትገነባለህ፣ ረፍ ነው which I agree with him። ግን እንዴት ነው ያንን የምታስቀረው? እሱ እንግዲህ ክራይ ሰብሳቢነትና እንትንን coalition ፈጥሬ ወዘተ ብዬ በዚህ መልኩ ገበሬውን አሳምኜ ለአንተ ብዬ ነው ታክስ የምለው ብሎ ለምሳሌ 27% እንትን እያስገዛሁት ይመርጠኛል ይልሃል። የ shareholder ኡ ባንክ ኧረ እባክህ ነው የሚለው፣ 27% ግዛ እያልኩት በወረደና በእናትህ ነገ መጥቶ አሁን እንደዚህ አይነቱ በመጣልኝ ነው የሚለው። ስለዚህ እንደዛ ስላልክ አይደለም ነው። እሱ ግን አይ አሳምናለሁ የከተማውን ቢሆን ነው like ነው urban bias ምናምን affect አያደርገውም እንደዚህ እንደዚህ ይላል። ቀቢጸ ተስፈኛ ነው። በእሱ አትሂድ አያዋጣም ነው። ስለዚህ አቶ መለስ ልክ ነገር አለው፣ ግን የሚያጎድላቸው ነገሮች አሉ። እነዚህ ደግሞ አሁን የአቶ መለስ ስህተት የሚተች ነው፣ ክፍተት አለው። እንዳልኳቸው አሁን የምግብ እጥረት ምንድን ነው ምግብ ዋጋ ሲንር ስንዴ ገዝቶ ነው ዋጋ የሚያረጋጋው፣ ዋጋ ያረጋጋል ግን ስለዚህ ድሃውን ይጠብቀዋል ምናምን ይለዋል። ትልቅ የመዋቅር ችግር አለብህ። የመዋቅር ችግሩን ሸሽገ በኋላ ቀር አሰራር፣ በዛ ላይ ደግሞ እንግዲህ ዲሞክራሲውን አምጡት፣ ይሄ ራሱ ፈልፍሎ ያመጣውን የብሔር ፖለቲካ አምጡት ወዘተ። ነገሩ ውጥንቅጡ ይወጣና እነዚህ ደግሞ የመዋቅር ችግሩ እንደሌለም ኖረም አልኖረም ችግር የለውም። ፋይናንሱን በማስተካከል ዝም ብሎ ይሄ ኮስሞቲክስ ከላይ ከላይ በመቀባባት ቁንጅና እናመጣለን ነው። At least plastic surgery ሞክሩ። እንትን ብቻ ሜካፕ ብቻ አይደል ምን ታደርጉታላችሁ? አሁን ለምሳሌ አንዱ አይናችሁ እዚህ ጋር አንዱ አይናችሁ እዚህ ጋር ከሆነ በሜካፕ ያኛውን ካጠፋችሁት አያይም ማለት እዚህ ጋር የውሸት አይን በሜካፕ ልትሰሩ ትችላላችሁ። ማለት አንዱ አሁን ለምሳሌ ይሄ እዚህ ጋር ከሆነ ይሄ እዚህ ጋር ከሆነ እነዚህን ሁለቱን ዘግታችሁ እዚህ ጋር የሆነ አይን የሚመስል ነገር በሜካፕ ልታመጡ ትችላላችሁ። Problem is ይሄን ከዘጋችሁት አያይም፣ እውር ነው የምትሆኑት። ስለዚህ ቢያንስ መጀመሪያ facial like ነው surgery ተደርጎ አይኖቹ ወደ ቦታቸው ይመለሱ kind of thing። እና ይሄኛው እንግዲህ የሚለው በዚህ በኮስሞቲክስ ለውጡ ማለት ዝም ብሎ ዋለለ ነው። እኔ አሁን ነው ኃይለማርያምም ይሄኛውም አስተዳደር ይሄ አያስኬድም። የአቶ መለስ መንገድ ልክ ነው እኮ ገብቷችኋል። አሁን እንደ ሀገር የገባንበትን እኔ አሁን ለምሳሌ ኃይለማርያምም አይደለም መለስም አይደለም አብይም አይደለም እንደ ሀገር ስተናል ነው። ስለዚህ ችግር አለ። Acknowledge like ነው scientifically ችግሩን analyze እናድርገው። የመዋቅር ችግር በሀገራችን አለ አለ። ባንኮቹ ዝም ብሎ ለመኪና ነው የሚያበድሩት፣ ለሽቶ ነው የሚያበድሩት፣ ለኮስሞቲክስ ነው የሚያበድሩት ምናምን አመሰራረታቸው ምኑ ብዙ ራሱ ባንኮቹ አመጣጣቸው ራሱ ወዘተ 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 ጤናማ አይደለም፣ competitive አይደለም፣ market አይደለም። ያ ደግሞ ከፖለቲካ ርዕዮተ አስተሳሰቡ ጋር የመጣ ነው ወዘተ። ስለዚህ መለስ ግማሽ ልክ ነው። እነዚህ ደግሞ ምንም ልክ አይደሉም። ዜሮ ነው ለእኔ ማለት ነው። ዝም ብለው የሰው ምክር የሚሰሙ ናቸው። ማለት የራሳችሁ ነገር ሳይኖራችሁ ሲቀር ሙሉ ለሙሉ ትሞላላችሁ።
መለስ ደግሞ ምንድን ነው ትንሽ የሚያውቃት አለ፣ ክፍተቱን ግን አልሞላም አለ። ስለዚህ ሁለቱም ችግር፣ ይህም ችግር ነው፣ ያም ችግር ነው እና ተይዘናል ባይ ነኝ እኔ። ራሳችን በፈጠርነው ማለት አለማወቅ በፈጠረብን እክል ተይዘናል ነው። እና የሚለው አሁን although price stability has been an important NB objective፣ አሁን የሚሉት ምንድን ነው? የዋጋ ማረጋጋት ዋነኛ ብሔራዊ ባንክ objective ቢሆንም ባለፉት decades ኦች struggle አድርጓል። ለምንድን ነው struggle ያደረገው? እንደኔ ነው የምላችሁ። ኃይለ ማርያምም ልቡ የተከፈለ ሰው ነው። ማለት ግማሽ ልቡ አብዮታዊ ዴሞክራሲ ነው፣ ግማሽ ልቡ አይ ይሄ ነገር አያዋጣም ነው። ስለዚህ መለስ ስህተት ቢሆንም ዋጋ ማረጋጋት ይችላሉ። እንዴት አድርጎ ነገርኳችሁ። እንደዚህ አድርጎ የሆነ ከፍ ይልበታል፣ ጾሞም ቅጠል ነክሶ ምናምን ያስተካክለዋል፣ በጉልበትም በምናምንም ብሎ ማለት ነው። ግን long term effect ኡ ሀገር አያሻግርም። ሀገር ታደህያለ ምንድን ነው የሚባለው? የመዋቅር ሽግግር አታመጣም የሚባለው ቦታ ጋር አታደርሰንም ወዘተ ወዘተ። ምክንያቱም you have tried it at least። አሁን ለምሳሌ እንግዲህ መለስ እስኪያልፍ ድረስ like ነው፣ ዓመተ ምሕረቱ አሁን ትዝ አይለኝም በስንት እንደሆነ በኢትዮጵያ አቆጣጠር፣ ግን ቢያንስ የራሱን ሀሳብ ቢያንስ 12 ዓመት ሞክሮታል እንበል፣ ገብቷችኋል። እንግዲህ ያው ምክንያት ያመጣል like አይደለም፣ like ከውስጥ ቁጭ ብለው እነዚህ እያላሰራም ብለው ነበር። እነሱን እስክናወጣ ድረስ ጊዜ ፈጅቶ ምናምን ምናምን፣ whatever the case ቢያንስ you have tried it for 12 years። Of course እድገት አስመዝግቧል። አሁን ለምሳሌ እንትኑን ከውስጣችን ያሉትን ምናምን አስወጥተን ምናምን ብለን ካልን በኋላ ባለፈው እንትን ዓመት እድገት አስመዝግቧል። I give him like ነው 10% ዓለም like ነው መጀመሪያ ቢያከራክርም እድገት ተመዝግቧል። 10 10 10% እድገት ተመዝግቧል። ግን እድገቱ substance ኡ ምንድን ነው ስትሉት በኋላ ላይ የሚፈነዳ እድገት ነው። እሱ ደግሞ like ነው continuity ካለው ከቀጠልኩኝ እጄ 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 አመጣዋለሁ ወዘተ ወዘተ like ነው ውጥንቅጥ አለ። እጄ እጄ አመጣዋለሁ ነው። ግን እሱ ሄጄ ሄጄ አመጣዋለሁ ብሎ፣ ሄጄ ሄጄ አመጣዋለሁ ማለት ምን ማለት ነው? ለምሳሌ ብድር extend ያደርግላቸዋል ባንኩ፣ ማለት ይበደራል፣ መክፈል በሚገባው ሰዓት like ነው። አሁን እነዚህ አሉ like ነው የልማት ድርጅቶች፣ የመንግስት የልማት ድርጅቶች ወይም state owned enterprises የሚባሉት ኪሳራ ሊያጋጥማቸው ይችላል። ብድር መክፈል ሊያቅታቸው ይችላል። ብድሩ አይሰረዝም፣ ይቀመጣል፣ ግን reschedule ይደረጋል፣ restructure ይደረጋል ወዘተ። ሄዶ ሄዶ ግን እነዚህ ድርጅቶችን ትርፋማ ይሆናሉ። ጊዜ ስጠኝ ነው። ጊዜ ደግሞ እንግዲህ like ነው ጊዜ ሊሰጠው አልፈለገም። እንግዲህ like ነው ያው እንግዲህ የሆነው ነገር ሆነ ማለት ነው። አሁን እሱ እንደዛ ብሎ የጀመረውን ነገር ያንን ተሸክሞ መቀጠል የሚችል ሰው ልክ እሱን በሚያምንበት በእሱ ላይ ተደገፈ፣ እንደሱ የሚያምንበት ሰው የለም። ስለዚህ ለባለፈው decade እኔ አሁን እቺ analysis ዋ ራሷ ልክ አይደለችም። ገብቷችኋል? ዝም ብለን ነው ታሪኩን analyze ሳናደርግ፣ አመጣጡን፣ አካሄዱን፣ ውስጥ ያለውን የመዋቅሮች ችግር ምናምን ሳናይ ላለፈው አስርት ዓመት ዋጋ ለማረጋጋት ጥራ ነበር ወይም የብሔራዊ ባንክ ጥሮ ነበር ወይም ኢትዮጵያ ጥራ ነበር፣ ግን አልተሳካላትም። ስለዚህ ለባለፈው 10 ዓመት ሲባል በኃይለማርያም እና በአብይ ጊዜ አልተሳካላትም ነው ጣሊያንኛው። እኔ ደግሞ እሱ like ነው shallow explanation ነው። የሆነ አካሄድ ነበር፣ መለስ አመነበት፣ በሱ ትከሻ ላይ የተቀመጠ ነገር ነበር። እሱ እንግዲህ ማለት ነገሮች ቀደሙት፣ አልሆነም። እነዚህ የመጡት ሰዎች ግን እሱ እንደሚያምንበት አያምኑም። ሁለት ልብ ናቸው ማለት እንትና ሁለት ልብ ነው፣ ይኸኛው ደግሞ ፈጽሜ ወደዚህኛው ሄጄ በእነሱ ምክርና ሀሳብ ነገሩን አስተካክለዋለሁ የሚል አይነት ነገር ነው። ስለዚህ struggle ኡ የተፈጠረው መለስ የመዋቅር ችግሩን ልፈታበት የምፈልገው መንገድ አለ ብሎ የሚሄድበት መንገድ ነበር።
ያ ማለት ያ ችግር የመዋቅር ችግር ባይፈታም የዋጋ መረጋጋትን ግን ሳያመጣ ምንድነው like ነው አስችሎ ነበር። ቢያንስ ይቆጣጠራል ማለት የኢህአዴግ ዋጋ ይቆጣጠራል፣ ያረጋጋል፣ reasonable አድርጎ ያስቀጥላል። ማለት እንትን አለ፣ ግሽበት አለ፣ ምናምን አለ፣ ግን ይቆጣጠራል። Reasonable በሆነ ቢያንስ single digit ምናምን አድርጎ ይቆጣጠራል። እድገትም እንግዲህ አለው፣ እድገትም አለው፣ እንትንም ይቆጣጠራል ወዘተ። ስራም በተወሰነ መልኩ ይፈጥራል። ግን ችግር ያለበት ነው። እነዚህ ደግሞ አልተቀበሉም። ይሄኛው ደግሞ እንትኑ የዚህኛው ችግሩ ደግሞ የመዋቅር ችግሩን እንደ ተራ ችግር የሚያይ ነው። አሁን የዚህ solution አካሄድ ለመዋቅር ችግሩ ቦታ የሚሰጥ አይደለም። መለስ የመዋቅር ችግሩን ያምንበታል፣ ተቀብሎታል። ግን fight ለማድረግ የሚሄድበት መንገድ ትክክል አይደለም ነው የኔ አስተያየት። እነዚህ ደግሞ የመዋቅር ችግሩን እንዳለ ያውቁታል፣ ግን የሚገባውን attention አይሰጡትም። ይልቁንም እሱን ትተው financial solution ኑ ላይ አሁን ለምሳሌ ዋጋው አልተረጋጋም፣ ዋጋው እንዲረጋጋ በ interest rate አድርገው ትንሽ እንትን አለ ነው ሀሳቤ። እንግዲህ ምን ያለ NBE has a legal mandate ይሄ ያሰመርኩበት ማለት ነው። The NBE has a legal mandate to deliver stable prices among other objectives historically including financial sector exchange rate stability and promoting economic growth። እሱን ነው አሁን ለምሳሌ የተቋቋምኩበት ዓላማ ይላል ብሔራዊ ባንክ ዋጋ ለማረጋጋት ነው። ብሔራዊ ባንክ ዋጋ ማረጋጋት ብቻ ነው ወይ? በሌላ አማርኛ ግሽበት መቆጣጠር ብቻ ነው ወይ? እድገት አለብህ። የስራ አጥነት ቁጥር መቀነስ አለብህ። የንግድ balance መቆጣጠር አለብህ። እነዚህ ነገሮች ማለት እነዚህ ነገሮች ራሳቸው በዋና like ነው። እድገት ደግሞ ከኛ ሀገር አሁን እድገት ስንል እኔ አሁን ከነዚህም ጋር ማለስማማው እድገት ራሱ እንትን ነው like ነው። እኛ እድገት ብቻ አይደለም የምንፈልገው፣ የመዋቅር ለውጥ እንፈልጋለን። እሱን ካላመጣን ትርጉም የለውም። እድገት ዝም ብሎ አሁን ቁጥር ይሄንን 10%፣ 8%፣ 6% ልማት አይሆንም። እንዲያውም እድገት ታውቃላችሁ፣ አሁን ለምሳሌ ምንድን ነው ሀገር ያበላሻል፣ ሀገር ያፈርሳል። ማለት እንትኑን inequality ውን ያበዛውና ሌላው ሰው scrap buy ያደርጋል። Scrap ማለት አሁን በሌላ ሀገር፣ don't take me wrong, in every country እንትን አለ ነው ማህበረሰብ ይሄ upper class አለው፣ middle class አለው፣ lower class አለው። ይሄኛውን upper ን በለው፣ ይሄንን middle ን በለው፣ ይሄንን lower ን በለው የከፍተኛ class አለ። ለምሳሌ በጣም like ነው ብዙ ብር የሚያገኙ ሰዎች በሚሊዮን። ይሄ ደግሞ የተረጋጋ ጥሩ ስራ ያለው፣ በቤት ሁለት መኪና ያለው ምናምን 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 የተረጋጋው middle class አለ። Lower class ደግሞ አለ፣ ዝቅተኛ ኑሮ የሚኖር ማለት ነው። የየትኛውም ሀገር አሁን ለምሳሌ ከማህበረሰቡ እንትና አኳያ አንደኛ ይህንን ማስጠበቅ ሲቻል ማስፋት ነው። ብዙ ጊዜ የምታሰፉት ምን አድርጋችሁ ነው? ይሄን lower class ኡን እየቀነሳችሁ ነው። ይሄ ማለት ከዚህ ነው የምትቦድሱት የምትዘርፉት ማለት ነው። ዝቅተኛ ደረጃ ላይ ያሉትን ሰዎች ትምህርት እድል በመስጠት፣ በማበረታታት፣ እንትን በማለት፣ ድጎማ በመስጠት ምናምን በማለት እያነሳችሁ ይሄንን ማጥበብ middle class ኡን ማስፋት ነው። የዘመናዊ ኢኮኖሚ አስተሳሰብ ከእንትን ከዛ ከእንትኑ ባሻገር ማለት ነው። እነዚህ ከምንላቸው ይሄ ግብርና ነው፣ ይሄ agriculture ነው፣ ይሄ ኢንዱስትሪ ነው፣ ይሄ service ነው ከምንለው አኳያ ከሰዎቹ ከዜጎቹ ተጠቃሚነት አንጻር middle class ኡን ማስፋት objective ነው ማለት ነው፣ ግብ ነው ማለት ነው። እና ሀሳቤ ተበተነብኝ ታውቃላችሁ። ያ እድገት ማምጣት ሲባል እድገት ማምጣት simply እንትኑን መጨመር ብቻ አይደለም። አሁን ለምሳሌ በፈረንጆቹም ማለት ነው like አሜሪካኖቹም growth objective አላቸው። Growth objective ማለት ግን ለነሱ መዋቅር ሽግግር ተጨርሷል፣ አልቋል ማለት አሁን የአሜሪካ ኢኮኖሚ ሄዳችሁ ስብጥሩን ብታዩት እንደዚህ ነው አይደለም። እንግዲህ ደጋግሜ እንደተናገርኩት agriculture ኡ 1.6 አካባቢ ነው GDP ላይ ያለው። ይሄኛው ወደ 18 ነው ምናምን percent ኢንዱስትሪው ማለት ነው። ይሄ የቀረው በአብዛኛው ወደ 80% የሚሆነው አገልግሎት ነው። Of course አሁን ይከራከራል ኢንዱስትሪው። እኔ ኢንዱስትሪው እንትኑ ማነሱ normal ሆኖ it's normal ነው። የማንኛውም ኢኮኖሚ እንደዚህ ነው የሚሆነው። ችግሩ ይህንን advance ማድረግ ምናምን ሌላ ጉዳይ ነው። ተወዳዳሪ ወዘተ advance ምናምን ማድረግ ግን like ነው GDP እንደዛ ነው የሚሆነው። አብዛኛው 80% ኡን እንትኑ ነው የሚይዘው ነው service ኡ ነው የሚይዘው። እነሱ already እዚህ ውስጥ ናቸው፣ developed countries ናቸው። ስለዚህ ለእነሱ እድገት ማለት ምን ማለት ነው? Just በቃ እንትን ነው GDP production ን መጨመር ነው። ሌላ ነገር የለም። አመታዊ GDP ውን መጨመር ነው መጨመር። Of course ይሄ አሁን እንደዚህ ያለውን ነገር የማስተካከል፣ lower ኡን መቀነስ፣ middle ኡን ማስፋት like ነው እና ከተቻለ ደግሞ ከዚህ ከ middle income ወደ ላይ የሚሄዱትንም መጨመር፣ በአጠቃላይ upgrade መስጠት ነው ለሰዎች የሚፈለገው። ከታች ያሉትን መሀል ላይ ማስገባት፣ መሀል ላይ ደርሰው ከፍ ያሉትን ደግሞ ከተቻለ ወደ ላይኛው እንዲሄዱ ማድረግ። እሱ ከግለሰቦቹ አንጻር ነው። ያ ነው የኢኮኖሚያቸው ግብ ማለት ነው የሚሰሩበት። አሁን ለምሳሌ interest rate አውጥተው በ interest rate በ interbank rate ሲቆጣጠሩ እድገት ነው፣ inflation ነው፣ employment ነው። ለምሳሌ እዚህ like ነው employment ስራ አንዱ ከ4 ሳምንት በላይ እንዳትቆይ ማድረግ ነው ወዘተ ወዘተ። ይሄ ነው ግባቸው። እኛ እሱም እንደ ግብ አለብን፣ ግን እሱ ከሱ በላይ እንትናችን ኢኮኖሚያችን እንደዚህ ስለሆነ ይሄ 30 ምናምን 35%፣ ይሄኛው 24፣ ይሄኛው 36 አይነት ነገር ስለሆነ በጣም የመዋቅር መዛባት ስላለብን እድገትም ብቻ አይደለም የመዋቅር ሽግግርም ህልማችን ነው። ህልም ሲባል ደግሞ የህልውና ጉዳይ የሆነ ህልም ነው። ምክንያቱም ይሄ ግብርናው ነው እንትን ለምሳሌ middle income ኣችንን ሊያበዛው የሚችለው እሱ ነው። ግብርናውን ቀንሰን ኢንዱስትሪውን ከፍ አድርገን፣ ማለት ኢንዱስትሪ እንኳን 24 24 ብዙ ነው፣ እንደው ባለበት አስቀምጠነው ቢያንስ ይህንን 30ውን አውጥተን እዚህ ውስጥ ማስገባት አለብን። እዚህና እዛ። ለነገሩ አሁን እኛ ሀገር ኢንዱስትሪ ሲባል ትልቁን share የሚወስደው ማን ነው? Construction ነው። Mining ብለው ይሞክራሉ። Construction ነው። Actual real manufacturing ኢትዮጵያ አምራች ሀገር አይደለች አይደለ? ማለት ቢበዛ ምንድን ነው ወይ የሆነ ጨርቅ ምናምን አጎዋ ምናምን ነበር፣ ዝም ብሎ የሆነ ጂንስ ምናምን ሞክራለን እንጂ እኔ ይገርመኛል። አሁን ብረት ድስት እንኳን ሰው አምርቶ ወደ ውጭ አይልክም። እንዴት አይነት ነገር ነው? እና አምራች አይደለም። እና እንደዚህ አይነት የመዋቅር ሽግግር የማድረግ እንትን አለብን። Of course ያንን የምናደርገው በምንድን ነው? በፖሊሲ መንገድ ነው ወዘተ ወዘተ። አሁን መለስ ይሄ ችግር አለ፣ ስለዚህ ኪራይ ሰብሳቢዎቹን ዝም ካልናቸው ዝም ብለን ያኖሩን እዚህ የመዋቅር በሽታ ውስጥ ይጥሉናል፣ ይተውናል፣ እዛው ያስቀሩናል። Remain እንዴት ነው የምንዋጋው? Private sector ኡን ከእንትን አስወጥቼ ገበሬውን አይዞህ ላንተ ነው ብዬ፣ ከተሜውንም አይዞህ ላንተ ነው ብዬ 27% ብወስድብህ ማለት ነገር እንደዚህ እንደዚህ ብዬ ሳምነዋለሁ ነው የሚሏቸው። እሱ ደግሞ አይሆንም መስሎ ነው ዴሞክራት like ነው ወይ የለየለት ቆንጆ አምባገነን ሆነ ግንባር ግንባር ቅልጥም ቅልጥም እያልክ የምትችል ከሆነ፣ በኢትዮጵያ ግን የሚከብድ ይመስለኛል። አይሆንም፣ በዲሞክራሲ ነው መሆን ያለበት እና ያንን በገበያ እናመጣዋለን። ፖሊሲ በመቀየር፣ ህገ መንግስት በመቀየር ነው like ነው ህግ የማስከበር አቅማችንን፣ መከላከያችን፣ ፖሊስ፣ ደህንነት ምናምን በማጠናከር እና በሰብአዊነት ላይ የተመሰረተ ብሔራዊ አንድነት በመፍጠር ወዘተ እናመጣዋለን። ያ ነው የሚሻለው ነው። አቶ መለስ ይሄ ይገባዋል። እነዚህ ግን አቶ መለስ ይሄ ይገባዋል። እና እድገት ብቻ አይደለም እንዳልኳችሁ ችግሩ ግን እሱን እንዳልኳችሁ ኪራይ ሰብሳቢነትና የጥቅም ኔትወርክን እዋጋለሁ። እንዴት ትዋጋዋለህ? እንዲያውም ራሱ አለቃው ነው የምትሆነው። እንደታየውም ደግሞ የሆነው እሷ ነው። ያለ ዴሞክራሲ፣ ያለ ነፃ ፕሬስ፣ ያለ ፓርቲ ምርጫ ውድድር ወዘተ ያንን ልትዋጋው አትችልም። ኪራይ ሰብሳቢነቱን። ሁለተኛ የፖሊሲ ለውጥ like ነው። ዲሞክራሲ ብቻውንም አያመጣም። ዲሞክራሲ የሆነ ትክክለኛ like ነው። ለምሳሌ ንብረት ባለቤትነት መብት አስከብረ እንትኑ ራሱ ምንድን ነው የሚባለው፣ ዴሞክራሲው ራሱ በወንጀለኛ ከተጠለፈ እንዴት ይሆናል? እንዳልኳቸው አሁን ደቡብ ጣሊያን ማፊያዎቹ ናቸው govern የሚያደርጉ። አውርች ልክ ታውቃላችሁ፣ የሆነ ሁለት session ላይ ስለ ያው ልክ ነው ደቡብ ጣሊያን ላይ አውርተናል አይደል? ደቡብ ጣሊያን ማፊያዎቹ ዴሞክራሲው እንዳይሰራ ያደርጋሉ። ስለዚህ ገበሬው like ነው እንዳይሰራ፣ ግብርናው እንዳይሰራ ምናምን አንቀው የሚይዙ የተደራጁ የወንጀል ቡድኖች ምናምን ካሉ እሱ ችግር ነው። ስለዚህ ፖሊሲ ተጠናክሮ፣ ደህንነት ተጠናክሮ፣ የፍትህ የህግ ስርዓት ተጠናክሮ፣ ከመንግስት ውጭ ዝም ብሎ በራሱ መንግስት የሆነ ህገወጥ ኃይል እንዳይኖር አድርገው ወዘተ ታመጣዋለህ ነው። እና point is የመዋቅር ሽግግር ማድረግ አለብን። እድገት ብቻ አይደለም የሚያስፈልገን ነው። እና ብሔራዊ ባንክ እኔ ግቤ እድገት ነው ብቻ የሚል ከሆነ ዝም ብለህ ምንድን አንተ ብሔራዊ ባንክ ነህ ወይስ ብሔራዊ ሎተሪ ነህ ነው? ዝም ብለህ እና እንትን አይሆንም ነው። እና እኔ ይሄ shallow ይሆንብኛል ነው። እንግዲህ ሀሳቤን በተለያየ መልኩ same thing ነው የምናገረው፣ ግን I hope you understand the frustration. So NBE has legal mandate to deliver stable prices። እና ያም ብቻ ሳይሆን አላማዬ ምንድን ነው ብሎ ነው ራሱ የተቋቋምኩበት፣ በአዋጅ ተቋቋምኩ። እንደገና reconstruct አድርገውታል መሰለኝ ደግሞ አሁን አዲስ እንግዲህ ብልጽግና ከመጣ ወዲህ አዲስ አዋጅ አውጥተው like ነው በቀደም እንዳሳየዋችሁ። እና የተቋቋምኩበት ዓላማ price stability ነው። በጣም እች የምታክል ቁንጽል like ነው የማይሳካ ዓላማ ነው ይዘህ የተነሳው ራሱ። ለምን የመዋቅር ችግር አለብን። የመዋቅር ችግር ስንል ምን ማለት ነው? እንደዚህ ነው። ግብርናው አለ በጣም ለወቅት ተጋላጭ የሆነ፣ ለረሃብ ለምን ለድርቅ ተጋላጭ የሆነ ግብርና አለ። በዛ ላይ ምናምን አለ። እና በዚህ ሁኔታ ውስጥ ዋጋ አረጋጋለሁ። ምንድን አንተ አይሆንም ነው። እና ከሌላ economic growth ም ብቻ አይደለም like ነው እድገትም ብቻ አይደለም፣ መዋቅር መሻገር አለበት። እድገት ዝም ብለህ ልታመጣ ትችላለህ እንዳለው ነገርኳችሁ። አሁን ለምሳሌ ዝም ብለህ ጨዋማ መሬት በአሲድ ምናምን የሚለው ኮትቻ አፈሩ እንደዚህ አድርገን እንደዚህ አድርገን እንቱን አስፍተን አረስን፣ ግን still ምንም አይሆንም። መጥቶ ምንድን ነው ግብአት ነው የሚሆነው። ለምኑ ለዚህ ነው ይሄ እንዳለ በቀረበት ማለት ነው። ይሄኛው 35 እንዳለ፣ ይሄኛው 24 እንዳለ፣ ይሄ 36 እንዳለ እድገት በዚሁ structure እድገት ሊመጣ ይችላል። Which is useless እድገት፣ እድገት አይደለም ነው የሆነ እንትን ነው deformity ነው የሚሆነው። However like ነው እንግዲህ NBE has እንግዲህ ብሔራዊ ባንክ ዋጋን የማረጋገጥ mandate ተሰጥቶታል። ወይንም mandate እንግዲህ ምንድን ነው ኃላፊነት ስልጣን ተሰጥቶታል፣ ግን እንትን አላለም ነው። However, inflation has been persistently high compared with other regional economies and exceeded double digits since 2018. እና ማለት እንግዲህ በአጭሩ አንዱ ይሄ የመጀመሪያው ነጥብ ከ monetary policy አኳያ የሚሉት ምንድን ነው? ዋጋ ማረጋጋት ፈልጋል ማለት ግባችን ዋጋ ማረጋጋት ነው ብለዋል። ምንም እንኳን እድገትን ማምጣት ሌላው ዓላማቸው ቢሆንም እኔ ግን እንዳልኳቸው ያው ራሱ አገላለጹ ችግር አለው። እንግዲህ ብዙ ቆይቼበታለሁ። እና ይሄንን ዓላማ ይዘው ይሄንን ተልእኮ mandate የሚለውን ተልእኮን በለው ይሄንን ተልእኮ ይዘው ቢነሱም ነገር ግን ከጎረቤት ሀገሮች ጋር ሲነጻጸር የ inflation ኣቸው መጠን ከፍተኛ ነው ይላል ማለት ነው። እና ይሄ እንግዲህ ይሄ የምታዩት ይሄ የኛው ጉድ ነው የኛው ጉድ ነው። እና ዋጋ ግሽበት አለ፣ ከፍተኛ ዋጋ ግሽበት አለ። ኢትዮጵያ ነች። ሩዋንዳን ብታዩ እንደዚህ ነው። ይሄ ነው እንግዲህ ሩዋንዳ ማለት ነው። Like ነው ሩዋንዳ እዚህ ጋር ደረሰ፣ ወርዶ ወርዶ አሁን እዚህ ታች ነው ያለው ማለት ነው። Single digit ነው ሩዋንዳ። ዩጋንዳ ይገርማችኋል፣ ዋጋ በጣም የተረጋጋ ነው። ዩጋንዳ ደግሞ እንደዚህ ነገር ነው፣ stable ነው። እዚሽ ጋር እንደዚህ ወጥቷል ማለት እዚሽ ጋር እንደዚህ ያለው ግን ዩጋንዳ አቶ ሙሴቪኒ እንዴት አድርገው እንደሆነ በፋራ ይሁን እንትን አይታወቅም፣ አረጋግተውታል ነው። Stable ነው የዩጋንዳ። ኬንያ same thing is stable፣ በጣም stable ነው የኬንያ። የኬንያ stable ነው። Like ነው እንደዚህ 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 እንደዚህ። እንዲያውም አንዳንዴ የሚወርድበት ጊዜ አለ። ግን ወርዶ ከ single digit በታች ነው። Single digit ማለት ከ10 በታች ነው። Like ነው ከ10 በታች ነው። ከ5 በላይ ነው። ታንዛኒያ same፣ ታንዛኒያ እንግዲህ አረንጓዴው መሆኑ ነው። Same thing፣ ታንዛኒያና ዩጋንዳ ተመሳሳይ ነገር ነው ያላቸው። በጣም stable ነው ያላቸው። SSA median፣ Sub-Saharan African countries median፣ Sub-Sahara ማለት ከሰሃራ በታች ያሉ አፍሪካ ሀገራትም ይሄው ነው። በአጠቃላይ ሩዋንዳ መሀል ላይ አንዴ ይዘላለች። ከዛ በተረፈ ግን ማለት Sub-Sahara የሚባለው አፍሪካ ራሱ stable የሆነ የዋጋ ግሽበት ደረጃ ነው ያለው ነው። የኢትዮጵያ የዋጋ ግሽበት ግን በተለይ ደግሞ ከ2018 በኋላ በፈረንጆች እንግዲህ ከዛሬ 6 ዓመት ምናምን ጀምሮ ማለት ነው፣ 7 ዓመት of course ሊሆን ነው ማለት ነው። ከዛ ጀምሮ እየጨመረ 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 ሄዶ እንግዲህ ጡዘቱ ላይ ደርሷል። እዚህ አካባቢ ዜናውንም ተረጋግቶ መጥቶ እዚህ ደርሷል። ግን እንግዲህ እንደዚህ ብታደርጉት like ነው more or less 15 ምናምን አካባቢ ነው። እና ብሔራዊ ባንክ እንግዲህ ይህን ዓላማ ይዞ ቢነሳም ይሄ እንግዲህ ከ2016 ነው የጀመረው፣ እስከ 2025 ነው፣ past 10 years የዋጋ ግሽበት ከ Sub-Saharan Africa ራሱ median ሲወሰድ ማለት ነው፣ average አይደለም፣ median ሲወሰድ median ኑ ይሄ ነው እና ከ median ኑ በጣም በጣም በላይ ነው። የኢትዮጵያ ከ median ኑ በላይ ነው። ከነዚህ ከጎረቤት ካሉት ታንዛኒያ፣ ኬንያ፣ ዩጋንዳ፣ ሩዋንዳ ከእነሱም ጋር ሲነጻጸር ከሩዋንዳ ጋር እዚህ ጋር ብቻ ነው የተመሳሰሉት። ከዛ ወዲህ አልተመሳሰሉም። እና ይቅርታ፣ ብሔራዊ ባንክ የተሰጠው ተልዕኮ ዋጋ ማረጋጋት ቢሆንም አልተሳካለትም ነው። እኔ ግን እንግዲህ ያልተሳካለት ዋናው ምክንያቱ ምንድን ነው? እንትን ስለሆነ ነው የሚል እምነት ነው ያለኝ። ማለት rationalize አላደረገም። In a sense ችግሩን ዝም ብሎ በፖሊሲ ብቻ፣ በ monetary policy ብቻ ዋጋ ማረጋጋት አመጣለሁ ብሎ የሚያስብ አይነት ሆነ ነው። ሁለተኛ፣ modernizing the monetary policy framework is a key part of the homegrown economic reform agenda launched in 2020 with the objective of correcting macroeconomic imbalances and supporting growth. Anyway, ይሄን እዚህ ጋር ሁለተኛውን እንግዲህ IMF 7 የሚለውን ቪዲዮ እዚህ ጋር ላቁመውና ሁለተኛውን እንግዲህ በ IMF 8 በሚለው እጀምረዋለሁ ነው። Like ነው time ኡ ይበቃኛል አይበቃኝም፣ I don't know like የሚለውን እያሰብኩ ነው። I think እዚህ ጋር ላቁመውና እንግዲህ በሚቀጥለው ቀጥልበታለሁ። በ IMF 8 የሚቀጥሉትን ነጥቦች አነሳቸዋለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።